ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ዛሬም በአዲስ ነገር መጥተናል። እንግዲህ እስኪ ስለ እጅጋየሁ ያለውን እውነታን ደግሞ እንንገራችሁ ማለት ነው። እስኪ ከታማኝ ምንጮች እስኪ እናሰማችሁ፣ ተከታተሉት። Like፣ share፣ subscribe እያደረጋችሁ ለዚህ ቻናል አዲስ ከሆናችሁ ማለት ነው አበረታቱኝ። እስኪ ያዳምጡት።
ከሆነ የሐኪም ክትትል ምንም አይነት ያለሷ ፍቃድ ነገሮች እንዳይደረጉ የሚል ነው። ነገር ግን ያለሷ ፍቃድ ይሄንን አሳፋሪ ነገር ተደርጓል። እንደምናየውም በተለያዩ የ social media ዎች ላይ እየተሰራጨ ይገኛል። ሁሉም እየተቀባበለው ነው። ይህ ብቻ አይደለም። ክቡራትና ክቡራን ውድ ተመልካቾቻችን፣ ይህ ቪዲዮ የተቀረጸው በ2022 ሲሆን ነገር ግን እስካሁን ድረስ ሳይወጣ አሁን ሆን ተብሎ እሷን ለመጉዳት ይሁን እሷን ለመጥቀም ባልተገናዘበ ሁኔታ ቪዲዮ አሁን ሊወጣ ችሏል። ይህንንም እንግዲህ የተለያዩ መረጃዎቻችን እንዳሳዩን በግዴለሽና በማናለብኝነት እንደሆነ እንረዳለን። ከዚህም መካከል እንግዲህ የመረጃ ምንጫችን ከሆነው ዮሐንስ ሞላ ያገኘነው ጽሁፍ እንደዚህ ይላል። ጽሁፉን እንደወረደ አነበዋለሁኝ። ጂጂን የሚወዳት የሚቆረቆርላት ሁሉ ማወቅ ያለበት ጉዳይ ይላል ዮሐንስ ሞላ። ሰው እየመሰሉኝ ነው በሬን ሲመቱ ተደስቼ የምከፍተው። ይኸውም ደግሞ የእጅጋየሁ ሽባባውን ነጻነትና ሰላም ማወክ ዙሮ መጥቷል። ያው መነሻው አብሮ የመተያየት ስሜ ከስሟ ጋር ይነሳል የማለት ፍላጎት ነው። እኔ እንኳን የማውቀው ሁሉ ብናገር ብዙ ነውረኞችን ማጋለጥ ይቻል ነበር። በእሷ ገንዘብ እንሰራለን፣ ዝና እናገኛለን በሚል ፍላጎትና ተስፋ እንደ ኢንቨስትመንት ገንዘብ መድቦ ለማውጣት ከቦታ ቦታ ይዞ ለመሄድ እስከ መሞከር ድረስ kidnap በሉት ግጥምና ዜማ አሰጥቶ ለዩቲዩብ ንግድ እስከ ማሰማራት ብዙ አሳፋሪና ህገወጥ ሙከራ ያደረጉ አሉ። ነገር ግን ዝርዝሩ እሷን ሳለም
እንግዲህ ምንድን ነው መሰላችሁ፣ በመሀል በመሀል አስገብላችኋለሁ። ምንድን ነው እየተደረገ ያለው? እንግዲህ ዝነኝነትና እንትን ለማለት ከአንድ አመት በፊት የተቀረጸን ቪዲዮ ነው ዛሬ ላይ በማስፈራራትና ከእሷ ጥቅም ለማግኘት እንግዲህ ከአንድ አመት በኋላ የተለቀቀው ማለት ነው። እና እሱ እቺ ሴት እንግዲህ የሆነ አደጋ ውስጥ ነው ያለችው ማለት ነው። ገባችሁ? የሆነ ነገር ውስጥ ነው ያለችው ባልታወቀ ነገር ማለት ነው። መገንዘብ አለባችሁ ውዶቼ ማለት ነው። እና ብቻ ፈጣሪ ይድረስላት ማለት ነው። እና ኢትዮጵያን ተጨካክነናል፣ ገብቷችኋል። አሁን እየተደረገ ያለው ከአንድ አመት በፊት የተቀረጸ ቪዲዮ በማስፈራራት እስካሁን ድረስ ቆይቶ ለቀዋለሁ ለቀዋለሁ በማለት በማስፈራራት የቆየ ቪዲዮ አሁን ላይ እንግዲህ ለመጉዳትም ሆነ ለምንም ሳይታወቅ ተለቋል። እሷም ደግሞ ያው ሊጠይቁኝ ነው የመጡ ወንድሞቼ በማለት ነው የከፈተችው ቤቷን ማለት ነው። ብቸኝነት ስለተሰማት ህመም ውስጥ ስላለች ለብቻዋ ስለምትኖር ዶክተሮችም ሆነ ሚዲያ ላይ እንዳትወጣ ስለ ሚዲያ ነገር ያው የአእምሮ ህመም ስላለባት ማለት ነው እንደዛ ተከልክላለች ነበረ። ከሕክምና ፍቃድ የትም ወዴትም መዟዟር ስለማትችል፣ ሌሎች ግን ለራሳቸው መጠቀሚያ አድርገው እንደዚህ አድርገው ከዛ ከቀረጿት በኋላ እንደ ማስፈራሪያ ነው የተጠቀሙበት እየተባለ ነው። እንግዲህ ቀራጮቹም ይሁን ከጀርባዋ ያሉት ሰዎች ይሁን እች ሴት ማለት ነው እች እህታችን የሆነ ነገር ሆናለች ማለት ነው። ስለዚህ እውነቱ ምንድን ነው? እውነቱ ማንጋ ነው? ፍርጥርጥ ብሎ የወጣ ነገር የለም ማለት ቪዲዮን የቀረጹት ሰዎች ጋ ነው ስህተት ያለው ወይስ ደግሞ እንዳይቀረጽ እና እንዳይለቀቅ የሚፈልጉት ሰው ጋ ነው? የሆነ ሚስጥር አለ እና አደጋ ውስጥ ነው ያለችው በአጠቃላይ ማለት ነው። እንግዲህ እኔ ልጁ እንደሚናገረው ከሆነ ረጅም ታሪክ ነው ማለት ነው። በጣም አደጋ ውስጥ እንዳለች ነው እህታችን የሚታወቀው ማለት ነው። እስኪ ያስገባላችኋለሁ አሁንም ድምጹን። ያሳዝናል። እና እስከ መቼ እንደዚህ የሆነ እርስ በርስ እየተጨካከነን ለገንዘብ ብለን እንግዲህ አንድን ሰው አፍነን እንደዚህ ማድረግ ምንድን ነው? እንዲሁም ወደ ኢትዮጵያ እንዳትገባ ተከልክላለችም እየተባለ ነው። በምን ምክንያት? በህመም ወላ በምን ባልታወቀ ነገር ነው። ኢትዮጵያ መግባትም እንደማትችል እየተነገረ ነው። እስኪ ያዳምጡት ላስገባላችሁ።
ነገር ግን ዝርዝሩ እሷን ላለመረበሽ እና ደህንነቷን ለመጠበቅ ሲባል ተከድኖ ይብሰል። አሁን የሚንሸራሸረው ፎቶና ዛሬ የተለቀቀው ቪዲዮ ከ2 ዓመት በፊት October 23 30 2022 የተቀረጸ ነው። ጋዜጠኛው አሁን ይህንን ማድረግ ለምን እንደፈለገ ራሱ ያውቃል።
የሙያ ethics ያላየሁበትና ስቅቅ እያለኝ ነው ጋዜጠኛ የምለው። በወቅቱ ጋዜጠኛም ነውና ከ ENTV፣ Ethiopian Network TV ነው የመጣ ነው ብለው ካሜራ ወድረው ቃለ መጠይቅ አድርገው ቀርጸዋት ነበር። ከቀረጻ ጥቂቱንም ነው የለቀቀው። እጅጋየሁ በጣም ልዩ የሆነ ትኩረት፣ የራስ ምርጫ ነጻነትና ሕክምና የሚፈልግ ሁኔታ ውስጥ እንዳለች ብዙ ሰዎች ይረዳሉ ብዬ አስባለሁ። በእሷ የጤንነት ሁኔታ ላይ ያለን ሰው ለቃለ መጠይቅ ማሰብ ትንሽ ሕሊና ቢስ መሆንን ይጠይቃል። የሚለውን ሁሉ ነገር በቁም ነገር ያለመውሰድ እድል ስፋት ለመረዳትም ብዙ ምርምር አይጠይቅም። በተለይ ሐኪሞች አስጠንቅቀው እንዳሉ የሚዲያ ሰው ናትና ከሚዲያ ጋር የተያያዘ ትኩረት ሙሉ ለሙሉ በጭራሽ አያስፈልጋትም። እኔና ጥቂት ወዳጆቼ ከጎኗ ሳንርቅ በሰውና በገንዘብ አቅም የሚታለፍ ነገር ሁሉ በማገዝ ያልሞከርነው ነገር ያልፈነቀልነው ድንጋይ የለም። እኛ እንዲህ የሞከርን ቤተሰቦቿን መገመት ነው። ቢያንስ የመኖሪያ አካባቢዋን ለመቀየር ብዙ ጊዜ ታስቦና ተሞክሮ በእሷ እምቢታ ነው የተፋረሰው። እንዲህ ትልቅ ሰው ናት። አገሩን ሕግ አይፈቅድምና ከእሷ ፍቃድና ፍላጎት ጣልቃ መግባት አይቻልም። ሐኪሞች ጥቂት እንኳን የጤናዋን ሁኔታ trigger የሚያደርግና የሚያባብስ ነገር እንዳይደረግ ሁሉ ነገር በእሷ ፍቃድና
እንግዲህ እንደሰማችሁት ማለት ነው። ይሄ ነገር የተደረገው ማለት ነው ጥቅምን ለማግኘት ነው። ምክንያቱም የሆነ ወጥመድ ውስጥ ገብታለች ማለት ነው። እጅጋየሁ ሽባባው ያለችው ወጥመድ ውስጥ ነው። ለምንድን ነው ካላችሁ እዚህ ጋር እንዳይለቀቅ የሚፈልጉ ሰዎች አሉ። እስከ ሰው ጋር እንዳትገናኝ የሚፈልጉ ሰዎች አሉ። በሕክምና ጉዳይ ነው የሚሉም አሉ። ግን በምን ይሁን በምን ባልታወቀ ነገር ውስጥ አለች። ስለዚህ ኢትዮጵያውያን እሷን አግኝታችሁ እሷ ያለችበትን ሁኔታ ብትረዱልን አሪፍ ነው። ምክንያቱም ዜጋችን ናት። ምንድን ውስጥ ነው ያለችው እቺ እህት? ምን ውስጥ ነው ያለች እቺ ኢትዮጵያዊ? አሜሪካ ያላችሁ ኢትዮጵያውያን ለምን በአካል ሂዳችሁ እውነቱን ከእሷ አንደበት ለምን አትወስዱም? ምንድን ነው የታፈነችው? ስለምንድን ነው እንዳትወጣስ የተደረገው? ለምንድን ነው ያለው ነገር ምንድን ነው? ይሄን ነገር እኮ ማጣራት አለባችሁ። ምክንያቱም የሆነ system አለ፣ ገብቷችኋል። ከ2 ዓመት በፊት የተቀረጸ ቪዲዮ ነው። በማስፈራራት በማስፈራራት ነው ተብሏል የተለቀቀው። ለቀዋለሁ ለቀዋለሁ በማለት በማስፈራራት ነው የተለቀቀ እና ስለዚህ የሆነ ጀርባ አለ፣ የሆነ ነገር አለ። እችን ሴት ያፈናት ሰው አለ፣ ያገታት ሰው አለ። ወይ ኢትዮጵያ መግባትም አትችልም ተከልክላለች ተብሏል። ለምን? ምን ወንጀል ሰርታ ስለታመመች ወይስ ለምን ምንድን ነው? እና ከቤተሰብ አካልስ ለምንድን ነው ለዚች ሴት እማደርሱላት? ለምንድን ነው ቤተሰቦቿ ራሱ ለምን እውነቱን ለኢትዮጵያ ሕዝብ ለምን አታቀርቡ? መረዳት ካለባት ሕዝቡ ተባብረው ይረዳታል። ማንም ወደ ኋላ አይልም። የትኛውም ሕዝብ ይረዳታል። የኢትዮጵያ ሕዝብ ደግ ነው። ስለዚህ ካለችበት ጭንቀትና ካለችበት መከራ እንድትወጣ ለምንድን ነው እርዳታ ማይደረግላት? አሁን እየተናፈሰ ያለው በጣም ያሰቃቂ ሁኔታ ላይ ነው ያለው። ይህ ነገር እንግዲህ ከ2 ዓመት በፊት የነበረውን ቪዲዮ ተለቆ በማስፈራራት ነው እየተደረገ ያለው። ብቻ ፈጣሪ ድረስላት እህታችን ማለት ነው። ጸሎት አድርጉላት ሁላችሁም ካለችበት ጭንቀት እንድትወጣ ፈጣሪ እንዲያወጣት እና ያው ባልታወቀ ወጥመድ ውስጥ ተገብታ ታፍና ነው ያለችው እንደምንሰማው ከሆነ።